The Sudanese armed forces, which have been fighting the paramilitary Rapid Support Forces, or the RSF, for over 15 months, have refused to participate in the upcoming peace talks.
In the current situation, we are seeing a progressive catastrophic situation.
We will move forward with this event this week.
Unfolding. Things will get worse.
የሱዳን የሰላም ተስፋ መጨለም። በአንድ ላይ አሲረው ለሕዝብ ሁሉ ምለው የሱዳንን የመንግስት ስልጣን የጨበጡት ሁለቱ ጀነራሎች በመጨረሻ እርስ በርስ መታኮስ ከጀመሩ ወደ ዓመት ከመንፈቅ እየተቃረቡ ነው። መታረቅ ባይችሉ እንኳ እንደው ሰው ፋታ እንዲያገኝ ለጥቂት ጊዜ አፈሙዛቸውን እንዲያወርዱ በተደጋጋሚ ቢጠየቁም አሻፈረኝ እንዳሉ ነው። እነሆ በዚህ ሳምንት ተገናኝተው እንዲወያዩ ቀጠሮ ተይዞላቸዋል። ነገር ግን ተስፋ ያለ አይመስልም። የአሜሪካ መንግስት የሱዳን ተፋላሚዎች ተኩስ አቁም ስምምነት ላይ የሚያደርሳቸውን ድርድር እንዲያካሂዱ መጋበዙ ይታወሳል። ጄኔቫ ላይ ሲገናኙም ከሳዑዲ አረቢያና ስዊትዘርላንድ ጋር በመጣመር ሊያወያያቸው ተሰናድቷል። ምናልባትም ለ10 ቀናት ገደማ እንደሚወያዩ ይጠበቃል። ነገር ግን በታሰበው መንገድ መከናወኑ ያጠራጥራል። ጸሐፊው በትረ ሙሳ እንደሚጠቅሰው የሱዳን የእርስ በርስ ጦርነት የብዙዎችን ሕይወት እየቀጠፈ የሀገርን ኢኮኖሚ ወደ ዶግ አመድነት ቀይሯል። የሚበላ የሚጠጣ እየቸገረ ነው። ከባድ ጠኔ ሊንሰራፋ እንደሚችል ተገምቷል። ለሁለት ሰዎች የስልጣን ፉክክርና የጥቅም ግብግብ ሲባል ሕዝብ መከራ ወድቆበታል። የውጭ ጣልቃ ገቦችም ፖለቲካዊና ኢኮኖሚያዊ ጥቅማቸው እንዳይጓደልባቸው ሲሉ እሳቱን ያራግቡታል። ጥይት አይቀር፣ ድሮን አይቀር፣ ሁሉንም ያቀርባሉ። እርስ በርስ ይዋጉላቸው እንጂ ምንም ነገር አይቀንሱባቸውም። እንደውም በየጊዜው ይጨምሩላቸዋል። የድሃ ልጅ ይሞታል። የውጭ ሀገር ፖለቲከኞች አብዝተው ይበለጽጉበታል። እናስ እንዴት ተብሎ ጦርነቱ ይቁም? ጄኔቫ ላይ ለሚካሄደው ድርድር ራሱን ያዘጋጀው አንዱ ቡድን ነው። ሌላኛው ግን አልሳተፍም ብሏል። ምክንያቱን አብዱሰመድ መሐመድ እዘረዝርላችኋለሁ። የሱዳኑን ግጭት በሽምግልና ለመፍታት ቁልፍ ሚና እየተጫወቱ ከሚገኙ ሀገራት መካከል አንዷ ሳዑዲ አረቢያ ናት። ጄኔቫ ላይ ለሚካሄደው ድርድርም የቀደመ ውይይት ጅዳ ላይ ተደርጓል። የአሜሪካ ዲፕሎማቶች የሱዳኑ መደበኛ ጦር አዛዥ ጄኔራል አብዱልፈታህ አልቡርሃን ከወከሏቸው ሰዎች ጋር ነው የተነጋገሩት። ይህ የቀደመ ውይይት ያስፈልገው የሱዳንን ሉዓላዊ ምክር ቤት ሰብሳቢነት መንበር ይዘው በበላይነት ሀገር የሚመሩት ጄኔራል በጄኔቫው ድርድር ላይ እንዲሳተፉ ለማግባባት ነበር። ይሁንና የአብዱልፈታህ አልቡርሃን ልዑክ ጄኔቫ ላይ ለመገኘት ፈቃደኛ እንደማይሆን አስታውቋል። የሱዳንን ፈጥኖ ደራሽ ኃይል የሚመሩት ጄኔራል መሐመድ ሐምዳን ዳጋሎ ወይም ሄሜቲ ግን ለድርድሩ ተስማምተዋል። እንሳተፋለን የሚል ማረጋገጫም ሰጥተዋል። ነገር ግን ቡድናቸው የከፈተውን ጥቃት ለአፍታም ጋብ እንደማያደርግ ነው ያስታወቁት። ፈጥኖ ደራሹ ኃይል ካርቱምን ጨምሮ በመላ ሱዳን ዘመቻውን አጠናክሯል። ከዚህ ቀደም ከውጊያ ነፃ እንደሆኑ የሚታሰቡ አካባቢዎች ሁሉ ኢላማ በመደረጋቸው ሕፃናት ጭምር እየተገደሉ ነው። በተለይ በደቡብ ምዕራብ የምትገኘው አልፋሽር ከተማ ከባድ ውጊያ እየተካሄደባት ነው። ሰዎችም መፈናፈኛ ማጣታቸው ይነገራል። እርዳታ ማስገባትም አልተቻለም። በረድኤት ተግባር ላይ የተሰማሩ ተቋማት የአልፋሽር አሁናዊ ሁኔታ አሳሳቢ መሆኑን ይገልጻሉ። የአሜሪካ መንግስትም ጄኔቫ ላይ የሚካሄደው ድርድር የከተማዋን ጉዳይ ዋና መነጋገሪያ እንደሚያደርገው አስታውቋል። የሱዳን ጦር ሰራዊት አዛዥ ጀነራል አብዱልፈታህ አልቡርሃን ደግሞ ሰላማዊ ሰዎች የሚኖሩባቸው አካባቢዎች በፈጥኖ ደራሹ ኃይል የተከፈተባቸው ጥቃት ከድርድር እንደሚያስቀራቸው ነው የሚገልጹት። እሳቸው እንደሚሉት የሰላማዊ ሰዎችን መኖሪያ የጥቃት ኢላማ ላለማድረግ ከወራት በፊት የተደረሰበትን መግባባት የሄሜቲ ቡድን እያከበረ አይደለም። ሌላው አልቡርሃንን ከድርድሩ ያራቃቸው ጉዳይ ከቀናት በፊት የተሞከረባቸው ግድያ ነው። አንድ ወታደራዊ ማዘዣ እየጎበኙ እያለ ድንገት ተዋጊ ድሮን በራ ልታጠፋቸው ሞክራ ከሽፏል። አልቡርሃን ሙከራው የፈጥኖ ደራሹ ኃይል ተግባር መሆኑን ተናግረዋል። አልሞትኩም አለሁ ባሉበት መግለጫቸውም ከእንግዲህ ድርድር የሚባል ነገር እንደማይኖር ገልጸው ነበር። ጀነራል አብዱልፈታህ አልቡርሃን በድርድሩ እንዳይካፈሉ የገፋቸው ሶስተኛው ጉዳይ የተባበረችው አረብ ኤምሬት መንግስት የሚገኝበት መሆኑ ነው። አረብ ኤምሬት ፈጥኖ ደራሹን ኃይል የጦር መሳሪያ እያስታጠቀች በድርድሩ መሳተፏ ተገቢ ያለመሆኑን አልቡርሃን ይሞግታሉ። የኤምሬት ባለስልጣናት ግን ሲያስተባብሉ ነው የሚሰሙት። የአሜሪካ ዲፕሎማቶች የአረብ ኤምሬት መንግስት በጄኔቫው ድርድር የሚኖረው ድርሻ ከታዛቢነት እንደማያልፍ ጠቅሰው ለማግባባት ጥረዋል። አልቡርሃን ግን አልተቀበሉም። ስለዚህም ድርድሩ በተደጋጋሚ እንደታየው ፋይዳ ቢስ እንደሚሆን ተገምቷል። ብዙዎች ከድርድሩ የተሻለ ይጠብቃሉ። ለ16 ወራት የዘለቀው ጦርነት ሊቆም የሚችልበት ዕድል ይፈጠራል የሚል ግምትም አላቸው። ለዚህም ነው አሸማጋይዋ ሀገር አሜሪካ በየትኛውም መንገድ እንዲካሄድ ጫና ያበረታቸው። የአሜሪካ ባለስልጣናት ጄኔቫ ላይ ቀጥታ ተኩስ አቁም ባይፈረምም እንኳ ወደዚያ የሚመራ ሂደት እንደሚጀመር ይናገራሉ። በመሆኑም የተገኘውን ዕድል መጠቀም እንጂ ጊዜ ማባከን አይፈልጉም። የጄኔራል አብዱልፈታህ አልቡርሃን ልዑክ ተሳተፈም ቀረ ይቀጥል የሚል አቋምም ይዘዋል። ጄኔራል አልቡርሃን በጄኔቫው ድርድር ላይ የእሳቸው ወገን የሱዳን ብሔራዊ ጦር ተብሎ እንዳይገለጽ ማሳሰባቸው ይታወሳል። ራሳቸውን እንደ ይፋዊ መሪ ስለሚቆጥሩም ልዑካቸው የሱዳን መንግስት ለመሆኑ እውቅና እንዲሰጠው ቅድመ ሁኔታ አቅርበዋል። ይህ ደግሞ በተዘዋዋሪ መንገድ ለአስተዳደራቸው ዓለም አቀፉ ማህበረሰብ ሕጋዊነት እንዲያጎናጽፍ መጠየቅ ይመስላል። በእርግጥ አልቡርሃን የሚመሩት የሱዳን ሉዓላዊ ምክር ቤት የአገሪቱ ሕጋዊ አስተዳዳሪ ነው። የተሰጠውም ኃላፊነት ከፕሬዝደንት ዑመር ሐሰን አልበሽር መፈንገል ወዲህ የተፈጠረውን የስልጣን ክፍተት በመሙላት አገሪቱን በቀጣይ ለሚረከበው መንግስት ማሸጋገር ነው። በምክር ቤቱ ውስጥ አልቡርሃን ትልቁን ድርሻ ያገኙት በጦር ሰራዊቱ መሪነታቸው ነው። በመንግስት የተደራጀው ሌላኛው ታጣቂ ቡድን ደግሞ የሱዳን ፈጥኖ ደራሽ ኃይል ነው። የዚህ ኃይል አዛዥ ጄኔራል መሐመድ ሐምዳን ዳገሎ የሉዓላዊ ምክር ቤት ምክትል ሰብሳቢ ሆነው ቆይቷል። ይህ የስልጣን ተዋረድ በአደባባይ መሰረዙም ይታወቃል። የጄኔቫው ድርድር በአልቡርሃን የሚመራውን ልዑክ እንደ ይፋዊ መንግስት ከተቀበለ የዳጋሎን ተደራዳሪዎች በምን መልኩ ሊያስተናግዳቸው ይችላል? የሱዳን ጦርነት በሌሎች የአፍሪካ ሀገራት እንደሚታየው ሁሉ ወርቅን የመሰለውን የከበረ የተፈጥሮ ሀብት ለመመዝበር የሚደረግ ነው። የሚደገፈውም የተፈጥሮ ሀብቱን ለገበያ አቅርቦ ከሚገኝ ውረት ነው። በርካታ ሀገራት በቀጥታ በሚባል ደረጃ እጃቸውን ነክረውበታል። ሁለቱም ተፋላሚዎች ከፍተኛ ሀብት ባካበቱ ኩባንያዎች አማካይነት የተዘረፈውን ማዕድን ወደ ጣልቃ ገቦቹ ሀገራት ይልካሉ። በመሆኑም ጀነራል አብዱልፈታህ አልቡርሃንና ጀነራል መሐመድ ሐምዳን ዳጋሎ ብቻ የሚፈቱት ቀውስ አይሆንም። በተጨማሪም የተለያየ አይነት አደረጃጀት ያላቸው ሱዳናውያን ማህበራትና ቡድኖችም ድምጻቸው እንዲሰማ ይፈልጋሉ። ሴቶች፣ አናሳና የተገፉ ማህበረሰብን የሚወክሉ ሰዎች፣ ለመገንጠል ብለው የታጠቁ ቡድኖች ሁሉ ጥያቄም ሐሳብም አላቸው። በጦርነቱ የተፈናቀሉና ችግር ያረበበባቸው ሱዳናውያንን የሚደግፉ የረድኤት ድርጅቶችም ቢያንስ መሬት ላይ እየተካሄደ ያለውን ነገር ለማሳወቅ በጄኔቫው መድረክ መገኘት ይኖርባቸዋል። የሱዳን ጦርነት በባህሪው ሁለቱን ተፎካካሪዎች ብቻ አፋጦ የቀረ አይደለም። ወገንተኝነት ያሳዩ አካላትም ባይተኩሱ እንኳ ይተኮስባቸዋል። የተሻለ ጥቅም ላስገኘላቸው ተፋላሚ ብዙ አይነት ድጋፍ ይሰጣሉ። በምዕራብ ሱዳን ከሚገኘው ዳርፉር ቀጠና እስከ ምስራቅ የቀይ ባህር መዳረሻ ተሳትፎው ከፍተኛ ነው። ይህ አይነቱ ነገር መገንጠልን ለሚያቀነቅኑ ቡድኖች ልዩ ዕድል እንደሰጠ ይታመናል። በተለይ የዳርፉር ቀጠና ወደፊት የሱዳን አካል ሆኖ መቀጠሉ ያጠያይቃል። ሱዳን በአንድ ወቅት በቆዳ ስፋት ከአፍሪካ ቀዳሚ ነበረች። አሁን ግን ሶስተኛ ደረጃ ላይ ነው ያለችው። ሱዳን ነጻነቷን ከተቀዳጀችበት ጊዜ ጀምሮ ፖለቲካዋም ሆነ ጦር ሰራዊቷ በአረብ ልሂቃን እየተዘወረ ነው የዘለቀው። ከሀገሪቱ ልዩ ትኩረት የሚሰጣቸውም እንደ ካርቱም አይነት በአባይ ሸለቆ ዙሪያ የሚገኙ አካባቢዎች ናቸው። ጥቁር አባይ፣ ደቡብ ኮርዶፋንና ዳርፉር የተባሉት ቀጠናዎች ዞር ብሎም የሚመለከታቸው የለም። ነዳጅ፣ የቁም እንስሳትና ዕጣን ለውጭ ገበያ የሚቀርበው ግን ከነዚህ የተረሱ አካባቢዎች ተሰብስቦ ነው። የሱዳን ፖለቲካ አረባዊነትም አፍሪካዊነትም ይንጸባረቅበታል ይባላል። የጦር ሰራዊቱ የጎሳ፣ የአካባቢና የቤተሰብ ተጽዕኖም አለበት።
አገሪቱ ለግብፅና ለአረባዊ ማንነት ያደሉ ብሔርተኝነት አቀንቃኞችም ይኖሩባታል። በአፍሪካዊና ጥቁር ሱዳናዊ ማንነት የሚያምኑ ፖለቲከኞችም ይገኛሉ። የሃይማኖት ፖለቲካ የሚያራምዱና እስላማዊ መንግስት እንዲመሰረት የሚሹትም ጥቂት አይደሉም። ኮሚኒስታዊ ስርዓት እንዲሰፍን የሚፈልጉ ፖለቲከኞችም አሉ። ሱዳን በአህጉር አፍሪካ የፖለቲካ ፓርቲ በመመስረት ከቀዳሚዎቹ ተርታ ነች። በ1922 የተመሰረቱት ፓርቲዎች ሱዳንን ከቅኝ ግዛት ለማላቀቅ ታግለዋል። ከግብጽ ጋር እንድትዛመድ ወይም እንድትዋሃድ የታገሉ እንዳሉ ሁሉ እስላማዊት ሪፐብሊክ እንድትሆንም የጠየቁ ነበሩ። በዚህ መካከል ግን ወታደራዊ መኮንኖች እየተነሱ በራሳቸው መንገድ ሲመሯት ቆይተዋል። የማህዲዎች ቤተሰብ ደግሞ በሱዳን ለረጅም ዘመን የፖለቲካ ተጽዕኖውን አስፍኖ ነው የኖረው። የመሐመድ አልማህዲ ቤተሰብ ሶስተኛዋ ትውልድ ሚሪያም በቅርብ ጊዜ በውጭ ጉዳይ ሚኒስትርነት አገልግለዋል። ሴትየዋ ሱዳን ኢትዮጵያን ስትከስ በዓለም አደባባይ ይታዩ ነበር። ማህዲዎች ሃይማኖታዊ ወግ አጥባቂውን የኡማ ብሔራዊ ፓርቲ የመሰረቱ ናቸው። በኮሮና ህመም በቅርቡ የሞቱት ሳዲቅ አልማህዲ ለምሳሌ ሱዳንን በሁለት አጋጣሚዎች መርተዋል። ከዚሁ የማህዲ ቤተሰብ ሃይማኖታዊ ቡድን እየተከፈሉ የወጡ ፓርቲዎች ደግሞ በፖለቲካው ላይ የራሳቸውን አሻራ አኑረዋል። የማህዲዎች የቅርብ ዘመድ ሐሰን አልቱራቢ ጠንካራ የሃይማኖት ፖለቲካ ይዘው ተነስተው ነበር። ከኡማ ፓርቲ ጋር የቅርብ ዝምድና ያላቸው ሌሎች ሰዎችም ወግ አጥባቂ ፖለቲካን ለሱዳን አለማምደዋል። የጦር መኮንኑ ዑመር ሐሰን አልበሽር እነዚህን ሁሉ አስረውና ከጨዋታ አስወጥተው በመፈንቅለ መንግስት ስልጣን ያዙ። ለ30 ዓመታትም በፖለቲካው ላይ በፍጹም የበላይነት ነገሱ። አልበሽር በህዝባዊ አመጽ ከስልጣን ለመውረድ ሲቃረቡ ክዶኛል ብለው ያሰቡትን ጦር ሰራዊት ለማሽመድመድ ሞክረው ነበር። መደበኛውን ጦር የሚያዳክሙ እርምጃዎችም ወስደዋል። ያኔ ፈጥኖ ደራሽ ፖሊሱ ጠንካራ ኃይል ነበረው። ይሁን እንጂ በሽግግር ጊዜ አስተዳደር ስም ስልጣን የጨበጡት እነ አልቡርሃን ምዕራባውያኑን ሀያላን ሀገራት የሚያስደስቱ እርምጃዎችን በመውሰድ አቅማቸውን አፈረጠሙ። ከእስራኤል ጋር ታርቀናል ማለታቸው እርዳታና ብድሩን አጎረፈው። አሁን ከአሜሪካና ግብጽ በተጨማሪ የተለያዩ መንግስታት አልቡርሃንን እንደሚደግፉ ይነገራል። ተቀናቃኛቸው መሐመድ ሐምዳን ዳጋሎ ወይም ሄሜቲ ደግሞ የሩሲያና የተባበረችው አረብ ኤምሬት አጋር ናቸው። የሱዳንን ጦር ሰራዊት የሚመሩት አብዱልፈታህ አልቡርሃን በሃይማኖት አክራሪ ፖለቲከኞች የተከበቡ ሰው ናቸው። ስልጣናቸውን ለማደላደል ሲሉ ነው የሃይማኖት ፖለቲከኞችን ያስጠጉት። አልቡርሃን የገዢው ብሔራዊ ምክር ቤት ፓርቲ አባላትንም ያቀርባሉ። ዳጋሎ ወይም ሄሜቲ ግን ከመነሻውም ለሃይማኖት ኃይላትም ሆነ ለወግ አጥባቂ የፖለቲካ ቡድኖች ያላቸው አመለካከት ግልጽ ነው። አይፈልጓቸውም። ከጦር ሰራዊቱም ሆነ ከነ አልቡርሃን በተቃራኒው ለሲቪል አስተዳደሩ ይመቻሉ። በሲቪል አስተዳደሩ ላይ ጦር የፈጸመውን መፈንቅለ መንግስት የፖለቲካ ስህተት ብለው በአደባባይ አውግዘዋል። ራሳቸው መርተው ወሳኝ ተሳትፎ ያደረጉበት የጁባው የሱዳን የሰላም ስምምነት እንዲከለስም ጠይቀዋል። ሄሜቲ ዳርፉር ውስጥ በኃይልም በውድም ቅቡልነት ያላቸው የጦር መሪ ናቸው። እሳቸው የጠሉት ሰው ዳርፉርን አይረግጥም። ከፈለጉም ሶስት ግዛቶችን አዋህደው ከሱዳን በመገንጠል ዳርፉር የተባለች ሀገር መፍጠር ይችላሉ። የሱዳን ከርሰ ምድር በወርቅ ማዕድን የተንበሸበሸ ነው። ወርቅ ለገበያ በማቅረብ ከአፍሪካ በሶስተኛ ደረጃ ላይ ትቀመጣለች። ከሱዳን ምድር እየተቆፈረ የሚወጣው ወርቅ ሄሜቲን የመሳሰሉ ሀያላን ሰዎችን ነው በሀብት ያንቆጠቆጠው። በ2017 ሄሜቲ የሚመሩት ፈጥኖ ደራሽ ኃይል የአልበሽርን አስተዳደር ከሚቃወሙ ታጣቂዎች የወርቅ ማውጫ ነጥቆ ወሰደ። በዳርፉር ቀጠና ጀበል አልአሚር የሚገኘው ይህ የወርቅ ማውጫ ለመሐመድ ሐምዳን ደገሎ ሄሜቲ ግዙፍ የሀብት ምንጭ ሆነ። የሱዳን ወርቅ ተሰብስቦ ወደ ተባበረችው አረብ ኤምሬት ይላክና ተጣርቶና ጌጥ ሆኖ ለዓለም አቀፍ ገበያ ይሰራጫል። በሄሜቲ ቤተሰብ የሚተዳደረው አልጉናዴ ኩባንያ በውዱ ማዕድን ሽያጭ ጎለበተ። በወርቅ አቅርቦት፣ በመጓጓዣና በግንባታ ሥራ መሰማራትም የሚያስችለውን አቅም አገኘ። ሄሜቲ ቀስ በቀስ ከአፍሪካ ቁንጮ ባለገንዘብ ተራ ተሰለፉ። ነገር ግን በቃኝ ብለው አልተቀመጡም። ሰራዊታቸውን የበለጠ እያሰፉት መጡ። ውጊያ ያደደረው 100,000 ኃይል አባላት ያሉት ኃይል ገነቡ። 10,000 ገደማ ብረት ለበስ ተሽከርካሪ ያገኙ። ይህ ቡድን ተራ ፈጥኖ ደራሽ ኃይል ነው ብሎ መደምደም ያስቸግራል። ይልቁንም በግለሰብ የሚተዳደር የቅጥረኛ ተዋጊዎች ስብስብ ነው። ሄሜቲ መንግስት በጸናባት ሀገር ተጨማሪ መንግስት ነው የፈጠሩት። በቀላሉ ሸብረክ የማይል የጉልበት መሰረት አደላደሉ። በ2018 የፕሬዝደንት ዑመር ሐሰን አልበሽር መንግስት ለስንዴና ነዳጅ የሚያወጣውን የድጎማ ገንዘብ ሲያቋርጥ የምግብ ዋጋ በመናሩ ሱዳናውያን ከጫፍ እስከ ጫፍ ለተቃውሞ አደባባይ ወጡ። ምግብ ለሁሉም ዜጋ በፍትሃዊ መንገድ እንዲዳረስ ለመጠየቅ የተጀመረው ትዕይንተ ህዝብ 30 ዓመት የዘለቀው የአልበሽር አስተዳደር ስልጣን እንዲለቅ ወደሚያስገድድ አመጽ ተቀየረ። አገሪቱ በአንድ እግሯ ቆመች። የተለመደው አይነት የዕለት ተዕለት የኑሮ ዘይቤ ተቋረጠ። ይህ አጋጣሚ ደግሞ የጦር ሰራዊቱን አዛዥ ጄኔራል አብዱልፈታህ አልቡርሃንና የፈጥኖ ደራሽ ኃይሉን ባለቤት መሐመድ ሐምዳን ዳገሎ ሄሜቲን ወደ ትብብር አመጣቸው። ፕሬዝደንት ዑመር ሐሰን አልበሽርን ከስልጣን አንስተው በቁም እስር አስቀመጧቸው። ሁለቱ ሰዎች ሱዳንን መዳፋቸው ውስጥ ከተቷት። ህዝቡ ግን ይህ አይነቱ የመንግስት ለውጥ አልተዋጠለትም። ፈጥኖ ደራሹ ኃይል እንዲበተንና ሰራዊቱ ወደ ወታደራዊ ጣቢያው እንዲመለስ በመጠየቅ በጎዳና ላይ የጀመረውን ተቃውሞ ቀጠለበት። አልቡርሃንና ሄሜቲ ስልጣን ለፖለቲከኛ አሳልፎ መስጠት የበላይነታቸውንና የንግድ ስራቸውን አደጋ ላይ እንደሚጥለው ስለተረዱ አለመቀበላቸውን ከማሳየት ባለፈ የኃይል እርምጃ ለመውሰድ ተነሱ። ዑመር ሐሰን አልበሽር ሊወገዱ ይችላሉ። የነቀዘው ነባሩ ስርዓት ግን ፈጽሞ አይለወጥምና ህዝቡን ወደየቤቱ ለመበተን የተለመደውን ነፍጥ ደገኑበት። ይሁንና ተቃዋሚዎቹ በአንድነት ተሰባስበው በመቀመጥ ያሰሙት ጥያቄ ተዳፍኖ እንዲቀር አልፈቀዱም። በተለያየ አጋጣሚ በየጎዳናው ቁጣቸውን ይገልጻሉ። ይህ ደግሞ በመፈንቅለ መንግስት ስልጣን የያዙት ጄኔራሎቹ ለድርድር እንዲስማሙ አስገድዷቸዋል። የሽግግር አስተዳደር ለመመስረትም ፈቃደኛ ሆኑ። በእርግጥ ጄኔራሎቹ መጀመሪያውኑ ለራሳቸው ደልድለው ከሰሩት የስልጣን እርከን ንቅንቅ አላሉም። ሆኖም በፖለቲከኞች የሚመራ ካቢኔ እንዲቋቋም ተስማሙ። አንጋፋው ምሁር ዶክተር አብደላ ሐምዶክ በጠቅላይ ሚኒስትርነት ተሹመው ካቢኔውን መምራት ጀመሩ። እንዲህም ሆኖ ህዝቡ ለዓይኑ የጠላቸውና በማይገባ መንገድ ፖለቲካዊ ስልጣን የተቆጣጠሩት ጠመንጃ አንጋቾች ከአስተዳደራዊ ጉዳዮች እጃቸውን እንዲያወጡ ከመጠየቅ አልቦዘኑም። ሕገ መንግስታዊ ማሻሻያ ወይም ለውጥ እንዲደረግም ፈለጉ። ሆኖም በሱዳን እንዲህ ያለውን ዲሞክራሲያዊ ስርዓት ማስፈን እጅግ አስቸጋሪ ነው። ጠመንጃ አንጋቾቹ በመንግስታዊ ስልጣን ውስጥ ያላቸው ተሳትፎ እጅግ የጠነከረ ነው። ኢኮኖሚውንም በከፍተኛ ደረጃ ተቆጣጥረውታል። በዚያ ላይ ተቃዋሚዎቹ የጦር ወንጀል የፈጸሙ ሰዎች ለፍርድ እንዲቀርቡላቸው ጫና እያሳደሩ ነው። ጀነራል አብዱልፈታህ አልቡርሃንም ሆኑ ጀነራል መሐመድ ሐምዳን ደገሎ የዚህ አይነቱ ጨዋታ ሊዋጥላቸው አይችልም። በእነሱ ቀጥተኛ ትዕዛዝ ብዙዎች በግፍ ተገድለዋል። በእነሱ በተመሰረቱ የንግድ ተቋማት አማካይነት የሱዳን ሀብት ተዘርፏል። ሕዝብ ጠየቀ ብለው ስልጣኑን እርግፍ አድርገው ቢተውት የሚያጡት ነገር ከፍተኛ ከመሆኑ ባለፈ ሊታሰሩም ጭምር ነው። ስለዚህም ጥያቄውን አፈኑት። ይባስ ብለውም እንደከዚህ ቀደሙ ተመሳጥረው የዶክተር አብደላ ሐምዶክን ካቢኔ አፍርሰው ወታደራዊውን የመንግስት ስርዓት አጸኑት። ሐምዶክ ታሰሩ። ይህም የመንግስት ምንገላ ሌላ ከባድ ቁጣ ቀሰቀሰ። ህዝቡ ከሳምንት ሳምንት አደባባይ እየወጣ ፖለቲከኞች ወደ አስተዳዳሪነት እንዲመጡ ጥሪ ያቀረበ። ውስጥ ውስጡን ግን አልቡርሃንና ሄሜቲ በመንግስት አወቃቀር ላይ ይደራደሩ ነበር። በብዙ ጉዳዮች መግባባት ችለዋል። ይሁንና አንድ ነጥብ መሰናክል ፈጠረ። የፈጥኖ ደራሹ ኃይል ወደ መደበኛው ሰራዊት በምን አይነት መንገድ እንደሚቀላቀል መስማማት አቃታቸው። የአልቡርሃን ፍላጎት ፈጥኖ ደራሹ በ2 ዓመት ውስጥ ከጦሩ ጋር ተዋህዶ እንዲጨርስ ነው። ሄሜቲ ደግሞ 10 ዓመት ያስፈልጋል አሉ። ጀነራል አብዱልፈታህ አልቡርሃን ፈጣን አጸፋ ሰጪው ኃይል በቶሎ ካልጠፋ እንደቀደመው ጊዜ እየጎለበተ ስጋት ላይ እንደሚጥላቸው ይረዳሉ። ስለዚህም በተጣደፈ መንገድ ጦሩን ይቀላቀል በማለት መገፋፋት ጀመሩ። ሄሜቲ ደግሞ የሚጠብቃቸውንና የሚያስከብራቸውን ታጣቂ ቡድን ካጡ ቢያንስ ቢያንስ ሊታሰሩ እንደሚችሉ አላጡትም። አልቡርሃን በውትድርናውም ቢሆን ከሀገሪቱ ልሂቃን ከፊት የሚቀመጡ ተጽዕኖ ፈጣሪ ናቸው። በዙሪያቸው ያሉትን ሁሉ አስደግድገው የቀሯቸው ጀነራል መሐመድ ሐምዳን ዳጋሎ ናቸው። እሳቸው ከፊታቸው ገለል ቢሉላቸው ሱዳንን ሰጥ ለጥ አድርገው መግዛት አይሳናቸውም። ሄሜቲ ደግሞ ከተገፋው የዳርፉር ቀጠና በቅሎ በጊዜ ሂደት የደነደነውን ኃይላቸውን አፍርሰው ዳግም የከብት ጭራ ተከታይ ሊያደርጉት አይፈልጉም። አሁን በፍጻሜ ፊት ለፊት ተፋጠጡ። በመካከላቸው ማንም የለም። አንዳቸው ሌላኛቸውን አስወግደው በመላ ሀገሪቱ ላይ ልዕልናቸውን የሚያረጋግጡበት ሰዓት ደረሰ። የመጀመሪያውን ጥይት የተኮሰው የሄሜቲ ሰራዊት ነው። ፈጥኖ ደራሹ ኃይል በአልቡርሃን መኖሪያ፣ በመደበኛው ሰራዊት ይዞታና በካርቱም አውሮፕላን ማረፊያ ላይ በተመሳሳይ ቅጽበት ጦርነት ከፈተ። የወደብ ከተማዋን ቡር ሱዳንን ጨምሮ ሌሎች በርካታ ቁልፍ ቦታዎችም ተወግተዋል።
ፈጥኖ ደራሹ ኃይል በተለይ በአልቡርሃን ቤት ላይ ያካሄደው ጥቃት ወዲያውኑ ከ30 በላይ ሰዎችን ሕይወት ቀጥፏል። የጥቃቱ ተልእኮ ጀነራል አብዱልፈታህ አልቡርሃንን መግደል ነበር። ነገር ግን እሳቸው ተርፈው ሌሎች ተማገዱ። መደበኛው ሰራዊትም ምላሽ ወደ መስጠት ተሸጋገረና ቅልጥ ያለ የእርስ በርስ ጦርነት ፈነዳ። በተለይ ካርቱም ዋነኛ የመፋለሚያ ሜዳ ነው የሆነችው። ፈጥኖ ደራሹ ኃይል የተጠናከረ ውጊያ በመክፈት ሰፊ ቦታ በመቆጣጠሩ አልቡርሃን መቆየት አልቻሉም። ማዕከላቸውን ወደ ባህር ዳርቻዋ ቡር ሱዳን አዘዋወሩ። ነገር ቢጠና እንኳ ለመኮብለል ጠረፉ የተሻለ ነው። ቢሆንም እሳቸው የሚያዙት አየር ኃይል ፈጥኖ ደራሹ የመሸገበትን ቦታ ከሰላማዊ ሰዎች መኖሪያ መንደር ሳይለይ ይደበድባል። 16 ወራት ባስቆጠረው ጦርነት የሄሜቲ ታጣቂዎች ሰፊ ይዞታ ተቆጣጥረዋል። በሁሉም ግንባር የተሻለ የበላይነትም አግኝቷል። ግስጋሴው የተገታው የኢራን መንግስት ጣልቃ ሲገባ ነው። የአልቡርሃን ሰራዊት ምርጦቹን የኢራን ድሮኖች በመጠቀም እግር በእግር ይከታተለው የነበረውን ታጣቂ ቡድን አስቆመው። እንደውም ጦሩ ርዕሰ ከተማ ካርቱም ውስጥ አንዳንድ ቁልፍ ቦታዎች መልሶ ይዟል። የኢራን መንግስት በአፍሪካ ቀንድ አካባቢ ጽኑ ወዳጅ ሲፈልግ ነው አብዱልፈታህ አልቡርሃንን ያገኛቸው። ጄኔራል መሐመድ ሐምዳን ዳገሎ ሄሜቲም ቢሆኑ ቀላል የማይባሉ አጋሮች አሏቸው። በሩሲያ መንግስት ጥላ ስር የሚተዳደረው ዋግነር የግል ተዋጊ ቡድን ለፈጥኖ ደራሹ ኃይል የጦር መሳሪያ ሲያስታጥቅ ቆይቷል። በምላሹ ደግሞ የሱዳንን ወርቅ ይዝቃል። ሩሲያም በቀጥታና በተዘዋዋሪ የተለያየ አይነት የጦርና የወታደራዊ መገናኛ መሳሪያ አስተላልፋላቸዋለች። ይሁንና የሩሲያን ድጋፍ አልቡርሃንም አላጡትም። የሩሲያ መንግስት በቡር ሱዳን የባህር ኃይል ጣቢያ እንዲገነባ ሲፈቀድለት ለአልቡርሃን ጦር እርዳታ አጉርፏል። በሱዳን ጦርነት በከፍተኛ መጠን እጇን የምታስገባው የተባበረችው አረብ ኤምሬት ነች። በነዳጅና ሽያጭ ያበጠ ካዝናዋን እየከፈተች በፍቅረ ነዋይ የሰከሩ የአፍሪካ መሪዎችን ታንበሸብሻቸዋለች። የአሜሪካ፣ የሳዑዲ አረቢያና የግብጽ የጥቅም ተጋሪ ወደ ሆነችው ኤምሬት ሄሜቲ ስፍር ቁጥር የሌለው ወርቅ ይልካሉ። አረብ ኤምሬት የሱዳንን ፈጥኖ ደራሽ ኃይል አጋርነት በጽኑ ትፈልጋለች። የሱዳንን መሬት የወደፊት የምግብ ሰብል ማብቀያ ማሳ የማድረግ ውጥን አላት። በዚያ ላይ እየተከፈላቸው ለጥቅሟ የሚጋደሉላት ተዋጊዎችን ባነሰ ዋጋ ታገኛለች። በጀነራል አብዱልፈታህ አልቡርሃን ሰራዊት ውስጥ ተንሰራፍቷል የሚባለውን እስላማዊ ንቅናቄ ለመዋጋትም ትገለገልባቸዋለች። የአረብ ኤምሬት ባለስልጣናት በሱዳን ጉዳይ እጃቸውን ያስገቡት ሃይማኖታዊ ታጣቂዎችን ለመከላከል የሚል ሰበብ ስላቀረቡ የሚቆጣቸው የለም። ሄሜቲ ራሳቸው ተመሳሳይ ምክንያት ነው የሚያሰሙት። በምዕራባውያንና በፋርስ ባህረ ሰላጤ ሀገራት መንግስታት ድጋፍ ተሰጥቷቸዋል። የምዕራባውያኑ መገናኛ ብዙሃንም በክፉ አያነሷቸውም። ከ2011ዱ የአረብ አመጽ ወዲህ የመካከለኛው ምስራቅ አምባገነን መሪዎች ተቃዋሚዎቻቸውን ለማፈን እስላማዊ ንቅናቄን መዋጋት ዋና ሰበባቸው ነው። ያሻቸውን ገድለውና በድለው ዴሞክራሲን ለማዳን ያካሄዱት ዘመቻ መሆኑን ያውጃሉ። ነገር ግን በሱዳንም ሆነ በሌላው የአረቡ ዓለም ዴሞክራሲ ቢኖር ወይም ቢዳፈን ማንም ግድ አይሰጠውም። እንደውም በሱዳን አምባገነን መንግስት ቢጠናከር የተፈጥሮ ሀብት ለመመዝበር በሩ ወለል ብሎ ይከፈትላቸዋል። ለዚህም ከአልቡርሃን ወይም ከሄሜቲ የተሻለ ጥቅም የሚሰጣቸው ማን እንደሆነ መመርመር ነው ስራቸው። ሱዳን በአሁኑ ወቅት እየከሸፈች ነው። ዜጎቿ በጦርነት መሃል አጣብቂኝ ውስጥ ገብተዋል። ሚሊዮኖች ተሰደዋል። እልፍ አላፋት ሞተዋል። መድኃኒት የለም። በረሃብ አንሻፏል። ፈጣሪ ሀገራችንንና ዓለማችንን ሰላም ያድርግልን። አሜን።